ይህን ታሪክ ልብ ብለህ አድምጥ፣ ከዛ የራስህን ውሳኔ አሳልፍ። በአንድ ወቅት አንድ ሕፃን ልጅ የመወለጃ ቀኑ ተቃርቦ ነበር። ይህ ሕፃን ከመወለዱ በፊት በማኅፀን ውስጥ እያለ እግዚአብሔርን እንዲህ ሲል ጠየቀው።
በቅርቡ ወደ ምድር እንደምላክ ይነግሩኛል። እኔ ግን በጣም ትንሽና አቅመቢስ ልጅ ሆኜ እንዴት በምድር ላይ መኖር እችላለሁ ስል እጨነቃለሁ።
እግዚአብሔርም እንዲህ ሲል መለሰለት። ከብዙ መላእክት መካከል አንዱን መረጥኩልህ። ይህም መልአክ ይጠብቅሃል፣ ይንከባከብሃል። ሕፃኑም እንደገና ጠየቀ።
ነገር ግን እዚህ በገነት ውስጥ እንደምኖር ይሰማኛል። ከመዘመርና ከመደሰት በቀር ሌላ ምንም አላደርግም። ደስተኛ ለመሆን የሚያስፈልገኝ ይህ ያለሁበት ቦታ ነው። እባክህ እዚሁ ልሁን
አለ። እግዚአብሔርም እንዲህ ሲል መለሰ። መልአክህ በየቀኑ ይዘምርልሃል፣ እናም ደስተኛም እንድትሆን ፍቅርን ይሰጥሃል፣ ደስተኛም ትሆናለህ። ልጁም
ሰዎች ሲያናግሩኝ የእነሱን ቋንቋ ካላወቅኩኝ እንዴት ልግባባና የነገሩኝን ልገነዘብ እችላለሁ?
ሲል ተናገረ። እግዚአብሔርም ይህ ቀላል ነው አለ። መልአክህ የምታዳምጠውንና የምትናገረውን ቃላት ይነግርሃል። በታላቅ ትዕግስትና እንክብካቤ ቋንቋን ያስተምርሃል። ሕፃኑም ቀና ብሎ እግዚአብሔርን ተመለከተ።
እሺ፣ ካንተ ጋር መነጋገር ስፈልግስ ምን ላደርግ ነው?
አለው። እግዚአብሔርም ፈገግ ብሎ መልአክህ እንዴት መጸለይ እንዳለብህ ያስተምርሃል፣ በጸሎትህም ከኔ ጋር ትገናኛለህ አለው። ልጁም
በምድር ላይ መጥፎ ሰዎች እንዳሉ ሰምቻለሁ። እነዚህ ሰዎች እንዳያጠቁኝ ማን ይጠብቀኛል?
እግዚአብሔር ሕይወትህን ለአደጋ የሚያጋልጥ ማንኛውም ነገር መላእክትህ ይከላከልልሃል ሲል መለሰ። ልጁም
ነገር ግን ካንተ ጋር ከእንግዲህ ስለማንተያይ ሁል ጊዜ አዝናለሁ
እያለ አለቀሰ። እግዚአብሔርም እንዲህ ሲል መለሰ። መልአክህ ስለ እኔ ሁልጊዜ ይነግርሃል፣ እናም ወደ እኔ የምትመለስበትን መንገድ ያስተምርሃል። እኔም ዘወትር ከጎንህ ነኝ፣ ስለዚህ አታልቅስ። ልጁም በማኅፀን ውስጥ እንዳለ
በዚህ በመንግሥተ ሰማያት ውስጥ ብዙ ሰላም ነበር። አሁን ግን ወደ ምድር መሄዴ ቁልት ሆኗል
አለ። እንዲህም ሲል የመጨረሻውን ወሳኝ ጥያቄ አቀረበ።
አምላኬ ሆይ፣ አሁን ወደ ምድር ልሄድ ነው። እባክህን ከመወለዴ በፊት የመልአኬን ስም ንገረኝ።
እግዚአብሔርም መልሶ አለው፣ የመልአክህ ስም ምንም ፋይዳ የለውም። በቃ እናቴ ስትል ትጠራታለህ አለው። እውነት ነው፣ ወላጅ እናት ለልጇ መልአክ ናት። የእናቶችን ዕድሜ ያርዝምልን።